ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ አሁንም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። አቶ መንሱር በጣም እያበዛኸው ነው፣ በጣም እያበዛህ ነው። እና ቤትህን አስከፍተህ ሚስትህን ሚስቴ ብለህ ወደሃት እዚህ ድረስ መተህ ያው አልሆነም ቀረ። ያንን ሁላ ነገር ያደረክላትን ሚስትህን አሁን ቤትህን ከፍተህ ታሰድባታለህ። አይደብርም? በጣም ነው የሚደብረው። ከቻልክ አስቁም፣ አትስደቧት። በቃ የወንድነት ባህሪህን በቃ አትስደቧት። ያለፈ አለፈ፣ በቃ አቁሙ ብለህ ማስቆም ትችላለህ። ማንም መጥቶ ነው የሚሰድባ። ለዚያውም በፊትህ ነው የምትሰደበው። ከኋላ እንኳን ብትሰደብ it's okay፣ አያገባህም ይባላል። ነገር ግን የምትሰደበው በፊትህ ነው። በፊትህ እስከሆነ ድረስ ለምን አታስቆምም? ለምን አታስቆማቸው? ካልሆነ ደግሞ ዝም የማይሉ ደግሞ ከሆነ ዘርግፋቸው ውረድ። ለሌላ ጊዜ እንደማይፈልጉ ያውቃሉ። በቃ እንደማትፈልግ ስለሚያውቁ አያወሩም። ገባ? የማትፈልገውን ነገር ስለማያወሩ ልክ እንደዚህ ሲያወሩ ወጣ፣ ከዚያ ያቆማሉ። እሬ ይደብራል እንዴ ሚስትን እንደዛ በፊት ለፊት ስትሰደብ በጣም ነው የሚደብረው። ያው እሷ ሴት ነሽ በቃ already። አንተ ግን እንደ ወንድ ብትሆን ይሻላል። አታሰድባት ሚስትህን፣ ይደብራል። ኦሮሞን ያስናቀችው ምናምን፣ አማራ ብትሆን ምን ሊመጣ? ምንም አይመጣም። እውነቴን ልንገራችሁ እግዚአብሔርን ምንም አይመጣም። አማራን ብትሆን ያው ቲክቶክ ላይ ነው ጦርነቱ የሚነሳው። ሌላ ምን ይመጣል? ትሰደብ ነው። አሁንም ልጅቷ እየተመረቀች አይደለም፣ already እየተሰደበች ነው። ስለዚህ ምንም የከፋባት ምንም የከፋ ነገር አይመጣም። ኦሮሞም ሆነች አማራም ሆነች የምንም ዘር ትሁን እነሱ ተዋደው ለሚያደርጉት ነገር ማለት ነው። ስለዚህ ምንም የሚመጣ ነገር የለም። ያው ለአንድ ሳምንት አሁን ላይ ካለው አይብስባትም፣ ብትሰደብ ነው። አማራ ዱዱ ብላችሁ ብትሰድቡ ነው እንጂ ሌላ ምንም የምታመጡት ነገር አይኖርም። ያው ጦርነቱ ቲክቶክ ላይ ነው የሚሆነው። እዚሁ ይጀመራል፣ እዚሁ ያልቃል፣ ቲክቶክ ላይ ማለት ነው። ስለዚህ ምንም አያመጣም። ይሄ ሳይሆን መፍትሄው በቃ ሁሉም ተምሮበታል። ሁላችንም አውቀነዋል። ወንዶችም አሜሪካ ሲሄዱ የምታረጉትን ታውቃላችሁ። ሴቶችም ልክ እንደዛው በቃ ሁሉም ትምህርት በቃ ትልቅ ትምህርት ነው የወሰደበት እና እንደዛ ሆኖ ቢያልፍስ መንሱር እንደ ባልነትህ ሚስትን ብታስከብራትስ በቃ አስከብረህ አይ በቃ አትስደቧት አቁሙ እኮ ማለት ነው። ዝም ብለህ ታስሞልጫለህ። ይደብራል፣ ይደብራል። በጣም ነው የሚደብረው። አልተመቸኝም በጥቅሉ እያደረክ ያለው ነገር። እንግዲህ ይኸው ሲሞልጯት ይዤላችሁ መጥቻለሁ። አዳምጧት። እንግዲህ ምንም ማድረግ አይቻልም። ብታቆሙ ይሻላል ነው የምለው። ሰላሙን ውዶቼ፣ ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። Bye።
መንሱር ጀማል ባለቤት ማለት ነው። ባለቤት ለዚህ ነገር አዲስ ናት። ግን እኔ እሷ አንተን ልትመታ የፈለገችበት መንገድ ስላልተስማማኝ ወንድ የሆነ ከኔ እጅ ያላቃታል፣ አጥንቷንና ስጋዋን እያላቀቅኩ ወረቅጣታለሁ። ወንድ የሆነ ከኔ እጅ ያላቃት እሷ እቺ ቡሽቲ አሯን ነው ማለት ነው።
Guys፣ እኔ አውርቼ ልውረድ።
አንዴ መናገር የምፈልገው እዚህ
ሜሮን አሁን እዚህ ጋር ልምምጭ አያስፈልግም። እሷ ያዋረደችው መንሱርን አይደለም፣ የኦሮሞን ሕዝብ ነው ወስዳ የኦሮሞ ጠላቶች ቤት ውስጥ እንደዚህ ነው እሱ መኪና የለውም ገንዘብ የለውም። እዚህ አዲስ አበባ ላይ አንቺ ነሽ ያኖርሽው።
እንደዛ አለች።
ቆይ ቆይ ቆይ፣ እስኪ አንቺ የእሷ ተከራካሪ ነሽ። አንዴ mute አድርጊ። አንቺ ነሽ እንዴ BMW ሲነዳ የነበረ እኮ ነው የዛሬ 10 15 ዓመት መንሱር። አንቺ አሜሪካ ሄደሽ ላም ስታልቢ ማለት ነው፣ የአሳማ company የሰራ ሻኛ ስቆርጪ ደም ስታጥቢ በ10 ብር በሰዓት 10 ብር ተከፍሎሽ አንቺ ደንቆሮ ማለት ነው። እዚህ ቤት አልረግጥሽም። ቤት ነው አልረግጣትም። Don't worry መንሱር፣ ይሄ ንግግር ነው። እዚህ አልረግጣትም። ግን የኔ ቤት ላይ ስጋሽና አጥንትሽ እየተላ አይደለም አንቺ ማለት ነው። የአማራ ተሳዳቢ የተባለ በእኛ ስድብ ይሸማቀቃል። ውሃ ነው ማስጠማሽ። ወንድማችንን ነው አንቺ ወንድማችንን ከአገር አውጥተሽ በፖሊስ አስፈራራለሁ ብለሽ ወላሂ ብላይ ተላይ አንቺ እዚህ ቲክቶክ ላይ ማለት ነው የራስሽን ፀጉር እየነጨሽ ካልበላሽ እኔ ዳለቻ አይደለም አፈር ነው ማበላሽ። ዱቄት። ቀጢ ልዕልት።
ልዕልት ያሴ አውሪ።
እንዴት ናችሁ? እኔ እንደምታውቁኝ ፌሚኒስት ነኝ። ለሴቶች እከራከራለሁ። እዚህ ጋር ደግሞ ሁለት ወንድሞቻችን ናቸው፣ እህቴና ወንድሜ ነው እንትን ያሉት። እና እኔ ኦሮሞችን ማንንም ሰው የምመክረው የትዳርን የ personal life ን ለቲክቶክ court ይዛችሁ ባትመጡ ጥሩ ነው። የማንም መደበሪያ ነው የምትሆኑት፣ የማንም አጀንዳ ነው የምትሆኑት። ማንም አያስብላችሁም። Nobody cares። ቀጥሎ ግን ማናት ዶክተር ጫልቱ ነው የተባለችው። ዶክተር አይደለችም። Community college ነው የተመረቀችው።
የምትሰራው ሜቶዲስት ሆስፒታል ነው። እዛ ውስጥ surgeon ነው ያለችው፣ ውሸቷን ነው። እሱም ደግሞ በጣም ዋጋ ሊያስከፍላት ይችላል። እና መንሱሬ እንደዚህ አይነት ቦታ ማትስጥ፣ ስለእነሱ ማታወራ፣ በቃ move on፣ ስለ እሷ ማታወራ። ግን አምልጠሃል፣ ጌታ ረድቷል እንጂ she's crazy. Thank you.
ምን ነበር የምታስቀቅል ቤት ውስጥ ባታመልጥ?
ዳለቻ፣ ስልክ እኮ ስልክ በስልክ ነው መቼስ communicate የምታደርገው።
ስልክንም ጠልፋው ነው የሰጠች እኮ፣ ተጠልፏል።
Narka aluma sana kutte silkii daqiiqaa 5 hin guunneem. Eenyutti dawwaluu danda'a? SIM cardiin maqaa isheetiin an maqaa kootiin bitachuu hin beeku. Silkiin hin cite, birrii baasuu hin danda'u, socho'uu hin danda'u. በቃ natti የሆነ ነገር አለ አይደለ? የሆነ የሚጨልምብህ ነገር እንደዛ ነው የሆንኩት።
No፣ አንተ ቆይ፣ በዚህ ደረጃ ኢትዮጵያ ላይ ጨልሞብህ ያውቃል? ጣሊያን ላይ?
ትቀልዳለህ እንዴ? በእናትህ never, never, never.
ወስዳ እንኳን አመለጥክ፣ እንኳን ለሀገር አፈር አበቃ። ጠፋ ሰው ጀግና ነው።
እንዴት አደራችሁ?
ጂጂ፣ እንዴት ነሽ?
እንዴት ነህ መንሱሬ? አይ ሁላችሁም ዳልቻ እንዴት ናችሁ? አይ መንሱር፣ እኔ ከአንተ ባላቅም አሁንም ቢሆን ከዚህ ጋር topic አድርጋችሁ አተያዙት። በቃ ያ ለማስተማሪያ ጥሩ ነው፣ ግን አንዳንድ ጊዜ የኛ ነገር ትንሽ ይመራል እና ያው ቤተሰብ ነን፣ እሷም አንተም እንኳን እግዚአብሔር አተረፈ እንኳን ወጣ። ግን በቃ ይቅር ማለት። አይ በቃ ይከሰታል፣ አንዳንድ ጊዜ ይፈጠራል። ግን ለማን ነው የምናወራው? ንገሩኝ እስኪ።
መንሱር ናስርን ሳ
ይሰማል የምለው?
አውሪ አውሪ ጂጂ፣ ይሰማል።
ያ ማለት ለማን ነው መንሱር? አሁን እዚህ ጋር አቤቱታው ለማን ነው? አንተ ደምህ መራራ ነው ገባ። እኔ አንዳንዴ ምን አይነት እድልም እንዳለ አላውቅም። ያ አውሩበት፣ ሳቁበት፣ በቃ እንኳን አለፈ። ግን አያስፈልግም።
አይ ምን አለ መሰለሽ፣ already በዛኛው ሰፈር የታች ሰፈሮቹ ያንቦጫረቁ እሱን እየሰደቡ፣ መስደብ የፈለጉት እሱን ሳይሆን የኦሮሞን ሕዝብ ስለሆነ አጀንዳ አድርጎ የተንቀሳቀሱበት ነው። እኛ ደግሞ የመከላከል ስራዎች እንሰራለን። ለዚህ ሁሉ ያጋፈጠችው እሷ ናት። እሷ እሱን ባታጋፍጠው የእሱ ስምም አይነሳም። እሱም አሁን ባለው ጉዳይ ላይ ቁጭ ብሎ አያወራም።
ያገባኝ።
ገብቶሻል?
No፣ እኔም ራሴ በጣም ነው የተናደድኩት። ግን I don't know እኛ የቱ ምኑ ጋር እንደምትተነፍስም አታውቅም፣ ለማን እንደምታወራውም አታውቅም።
ናስሬ ነው ነርኩስ።
እኔ በተለይ ይሄ ዩዳ የሚባለው ልጅ፣ እኔ እንዳልቻ አንተ ራስህ ይህን ልጅ ጋራ መሄዱ ምክንያቱም
ይሄ ዳለቻ ስለሚግባባ በቃ please እንዲያቆም ነገር።
No፣ እኔ ለፖለቲካ የምጠቀምበት ቦታ ላይ እጠቀመዋለሁ። ከዛ ባለፈ በራሱ ቤት የሚያደርገው ነገር ልክ እኔና አንቺ እንደምናደርገው ነው። ኦሮሞ አይደለም ልጁ፣ መጥቶ ለእኛ ድምፅ ከሆነ በእኛ ቤት ቁጭ ብሎ አማራን ከወቀጠ እኛ ምን አገባን? ይመቻቸው። የራሱን ማህበራዊ
ያ ግን መልሶ ደግሞ እኛኑ ነው የሚሰድበው። በቃ የተነሳ
ያ ማለት ከነሱ ምንድን ነው የምትጠብቂው? አንቺ ከነሱ ምንድን ነው የምትጠብቂው? በዛ ደረጃ ሲመጡ የመከላከል ስራዎች ይሰራል አይደል?
ያ እኛ እኮ በአሁኑ ሰዓት እኮ የ social media ድጋፍ ማንም ኦሮሞ አይፈልግም። የእነሱ ድጋፍ ድሮም እኛ በልጆቻችን ነው ነጽ የወጣ ነው እንጂ በእነሱ አይደለም። ምንም አንፈልግም እኮ የ social media ፖለቲካ።
እንግዲህ የእነሱን አይደለም እኛ ምን አለ መሰለህ፣ እሾህም በእሾህ እኛ አሁን እኔ አሁን ዮኒ ሴጋን አምጥቼ 6 ወር ምንድን ነው ሳሰራ የነበረው? የራሱን ማህበረሰብ ሲደክል አልነበረም? በቃ እንደዛ አይነት ስራዎች ይሰራል። አንቺም እንደዛ አይነት ሰዎች ይኖሩሻል። ገብቶሻል?
ያ ግን እንዳልቻ መልሶ ይኸውልህ፣ መልሶ ሆን ብሎ በቃ የእሱ ጥላቻ ደግሞ ከምንም እግዚአብሔርን ከምንም በላይ ነው።
ወደ ስፍራ እኮ ሲመለሱ ደግሞ
ገባ መልሶ እኛም እኮ ከዛ ህዝብ አንዱ ነን። አስቧል። ይችን ሴትዮ ጎትቶ ያመጣው እኮ እሱ እኮ ነው።
እሷ ለምን ትጎተታለች? መንሱር ለአንድ ቀን ራሱ አብሯት አድሮ ከሆነ እሷ ኦሮሞ፣ መንሱር ኦሮሞ፣ ለምን የኦሮሞን ገበና ሄዳ ትሸጣለች? እሷ
እሷንም አናግራት በምታናግር
እኛ የእሷ አናት ላይ ነው የምንቆመው። እሱ ነው።
ልክ አይደለችም። አንደኛ ያደረገችው ነገር ትክክል አይደለም። ልክ ነው፣ ትክክል አይደለም።
የምንጠብቀው ነገር አማራ ተወላጅ የምንጠብቀው ነገር የለም።
ኦሮሞ ናት አይደል እንዴ? ኦሮሞ ናት እኮ።
በሰዓቱ አስቀምጦ additional ካገኘ ቁጥር ይመቻል በሚል ነው። ግን በጣም ትልቅ ምንድን ነው በቲክቶክ እኔ እኮ ከአቅሜ በላይ ብቼ ምን ያደርግልሻል እዚህ መምጣትሽ፣ ተይ ይቅርብሽ፣ ነገ ታለቅሻለሽ ስላት ምንም የሚያስለቅሰኝ ነገር የለም አለች። እንግዲህ በዩቲዩብ እና በቲክቶክ ሲወጣልሽ ታይዋለሽ አልኳት። ምን ይጠቅማል ቲክቶክ ላይ ይሄ እኮ ወጣ ማለት just ለሆነ ሰው view እንዲያገኝ ካልሆነ በስተቀር ማነው solution ሰጥቶ በቃ ተው አንተም ተው አንቺም ተው ብሎ ሊያስታርቅ የሚችል ቲክቶክ ላይ? በታምር እንኳን ቲክቶክ ይቅርና ሰው ሽምግልና ደረጃ ከደረሰ በዚህ ዘመን ከባድ ነው match አድርጎ አብሮ መኖር። ከዛ በኋላ ምንድን ነው ጥቅሙ? በአንድ ቀን 4000 5000 followers ማግኘት ምንም አይጠቅማትም ለሷ። TikToker አይደለች።
መንሱር፣ ስልክ በጣም ይደወልብኛል። እችን ሴትዮ ተዋት እያሉኝ ነው። እኔ ተዋት አልቻልኩም። ጂጂ ኪያ የቲክቶክ ሀደ ሲንቄ ናት በኦሮሞ ደረጃ። ጂጂ፣ መንሱርን መምከር ያለብሽ የአማሮች ቤት እንዳይሄድ፣ የትግሬዎች ቤት እንዳይሄድ።
እኔ ተቀይሜዋለሁ፣ አይሰማም።
በሱ ሰበብ ኦሮሞ እንዳይቸገር።
ግን አሁንም የገባሁትኝ እኮ ያው አላስችል ብሎኝ ነው። እግዚአብሔር በጣም ነው የተናደድኩት። በጣም እዚህ በቃ ጠዋት ስነሳ ሳየው እንዲ ይሄ ልጅ በቃ ደሙ አንደኛ በቃ እግዚአብሔር የሆነ ነገር ይገንበታል። I don't know፣ አላቅም። እና አትሂድ እዛ፣ በቃ አትሂድ፣ አትሂድ፣ ማንም ጋር አትሂድ።
ጂጂ፣ by the way እኮ የእሱ ነገር እኮ የሚጋነነው መንሱር ስለሆነ አይደለም እኮ፣ ኦሮሞ ስለሆነ ነው። በዛ ላይ ባለሀብት ስለሆነ፣ ተሰሚነት ስላለው፣ የራሱ followers በሚሊዮን የሚቆጠሩ followers ስላለው ነው እንጂ መንሱር ስለሆነ ብቻ አይደለም። ሁለተኛ ደግሞ እሱ ወጥቶ መልስ እንደማይሰጥ ስለሚያውቁት፣ ዘረኛም እንዳልሆነ፣ ስለ ፖለቲካም እንደማያወራ ስለሚያውቁት ሁሉም ቦታ እሱን አጀንዳ ማድረግ ይፈልጋሉ። መንሱር ደግሞ የሚያምርብክ እንደ በፊቱ መቀጠል ነው። ለማንም መልስ መስጠት አይጠበቅብም። ብትሰጠው እንኳን በጣም ብዙ ተከታይ አለ።